ዛሬ ማቀርብላችሁ በ2022 የተለቀቀውን ብራህማስትራ የሚል ፊልም ይሆናል። ፊልሙን ከወደዳችሁት like እና subscribe በማድረግ የደወል ምልክቷን ማብራት እንዳይረሳ። ፊልሙ ሲጀምር በጥንታዊቷ ህንድ ውስጥ ብቸኛ ዓላማቸው ከሂማሊያ ተራራ ስር meditate ማድረግ የሆኑ ታላቅ የጠቢባን ቡድን ይገኛሉ። ነገር ግን ብራህም ሻክቲ ብለው የሚጠሩት መለኮታዊ ብርሃን በድንገት ምድርን ይመታታል። እናም የተለያዩ power ኦችን ይሰጣቸዋል። የእሳት power ያገኘው አግኛስትራ ሲባል የውሃው ደግሞ ጃላስትራ ይባላል። በተጨማሪም የነፋሱ ፓዋናስትራ በመባል ይታወቃል። እንዲሁም ብራህም ሻክቲ ለጠቢባኑ አስትራስ የተባለ የሰማይ ጦር መሳሪያ እንዳገኙ ያደርጋቸዋል። ከዚያም የጠቢባኑ አስትራዎች ከተለያዩ እንስሳት ኃይልን ያገኛሉ። ቫራናስትራ የዝንጀሮ ኃይል ሲያገኝ፣ ናንዲ አስትራ ደግሞ የበሬ አቅም ያገኛል። ነገር ግን ያልተጠበቀ ነገር ይፈጠራል። ብራህም ሻክቲ እስካሁን ከፈጠረው በጣም ኃይለኛው አስትራ ዓለምን ለማጥፋት ይሞክራል። ይህ መሳሪያ አንዴ ከተነሳ ምድርን ሊያጠፋት ስለሚችል የብራህም ሻክቲ አደገኛ አስትራ እንደሆነ ተደርጎ ይቆጠራል። በዚህ ምክንያት ጠቢባኑ ሌሎቹን አስትራዎች የማግኘታቸው ዋና ዓላማ ልዩና ኃይለኛ የሆነውን መሳሪያ ሙሉ በሙሉ የተሟላ እንዳይሆን ለማድረግ ነው። የብራህም ሻክቲን በጣም ኃይለኛ መሳሪያ ለማግኘት እየተዘጋጁም በየራሳቸው አስትራዎች power ራሳቸውን በማሰልጠን ብዙ ዓመታትን በመስዋዕትነትና በትዕግስት ያሳልፋሉ። ለዓመታት ከጠበቁ በኋላም በመጨረሻ ጠቢባኑ የአስትራዎቹን ሁሉ ጌታ ብራህማስትራን ያገኙትና በፊቱ ይንበረከካሉ። ከዚያም ብራህማንሽ በመባል የሚታወቅ ስውር ማህበረሰብ ይፈጥራሉ። እነዚህ ማህበረሰቦች አስትራዎቹን ለመጠበቅና የተሰጣቸውን ኃይል ለበለጠ ጥቅም ለማዋል ቃል በገቡ ኃያላን ጠባቂዎች የተፈጠሩ ናቸው። ሆኖም ግን ታሪክ እንደሚያሳየው የአስትራ እውቀት ከጊዜ ወደ ጊዜ እየጠፋ መሄዱ የሰማዩን ጦር መሳሪያ እንዳይሰራ ያደርገዋል። ወደ አሁኑ ጊዜ ስንመለስ በሙምባይ ውስጥ ሺቫ የተባለ አንድ ወጣት የመንፈሳዊ ክብረ በዓል ስነ ስርዓት ያከብራል። ከዚያም ለጸሎት አይኑን ይጨፍናል። ነገር ግን በሆነ መንገድ የኤሌክትሪክ ኃይል ያገኘውና በራእይ በመጓዝ የብራህማንሽ አባልና ሳይንቲስት የሆነው ሞሃንን የብራህማስትራን ክፋይ ሲመረምር ይመለከተዋል። ሞሃን በመመራመር ላይ ሳለ በመሃል ዞርና ራፍታር የተባሉ ሁለት ሰዎች ይመጡበታል። እናም የመጀመሪያውን የብራህማስትራ ክፋይ ይጠይቁታል። ሚስጥራዊ አለቃቸው ለሆነው ለዴቭ ለመስጠትም ክፋዩን ሊወስዱት ይፈልጋሉ። ይሁን እንጂ ሞሃን የሚያስከፍለውን መስዋዕትነት ከፍሎ ክፋዩን ለመጠበቅ ቃል ስለገባ ለእነሱ ለመስጠት ፈቃደኛ አልሆነም። ዞርና ራፍታር ግን የብራህማስትራን ክፋይ ለመስረቅ ስለሚፈልጉ ሞሃን በድብድብ እንዲወስዱት ይገፋፋቸዋል። ከዚያም ደሙን በፍጥነት ብራህማስትራውን በያዘው ሳጥን ላይ ያንጠባጥበውና ይወረውረዋል። ራፍታርም በንዴት ሞሃንን ይመታዋል። እናም የብራህማስትራውን ሳጥን ለማግኘት ከዞር ጋር ወደ ውስጥ ይገባሉ። ይህ በእንዲህ እንዳለ ሞሃን እያዋራቸው በማዘናጋት ከወለሉ በታች ሳጥን ውስጥ የተደበቀውን የራሱን አስትራ ያወጣል። ዞርና ራፍታር ቀጥሎ እሱን ሲያዋሩት ሞሃን ቫራናስትራውን ከእግሩ ጋር አያይዞት ያዩታል። ይሄ ደግሞ እንደ ዝንጀሮ በፍጥነት እንዲንቀሳቀስ ያስችለዋል። ሞሃንም በዞርና ራፍታር እንዳይያዝ ቫራናስትራውን በመጠቀም ይደባደባል። ከዚያም ዞርንና ራፍታርን ከሸወዳቸው በኋላ ቴሌስኮፑን ከወለሉ ላይ ለማንሳትና እንደገና ወደ ብራህማስትራው ሳጥን ለመቀየር ሞሃን ወደ አፓርታማው ይመለሳል። ነገር ግን ልክ ሞሃን ሲከፍተው የዞርና ራፍታር አለቃ በሆነችው በጁኑን ከኋላው ይጠቃል። ጁኖን እሱን ከመንቀሳቀስ ለማስቆም በፍጥነት አንገቱ ላይ pendant ስላረገችበት ሞሃን ራሱን መከላከል ያቅተዋል። ከዚያ በኋላ ጁኖን ቫራናስትራውን ከእግሩ አውልቃ የመጀመሪያውን የብራህማስትራ ክፋይ ከእጁ ትወስድበታለች። ይህ በእንዲህ እንዳለ ሺቫ ሞሃንን ከሚያይበት ራእዩ በድንገት ይነቃል። ከዚያም በድጋሚ ጸሎቱ ላይ ለማተኮር ይሞክራል። ነገር ግን በዱርጋ ፑጃ ፌስቲቫል ላይ ለመሳተፍ ወደ ህንድ የመጣችውን የለንደን ነዋሪ ማለትም ኢሻን ይመለከታታል። ሺቫ ልክ መጀመሪያ እንዳያት ከእሷ ጋር በፍቅር ይወድቃል። እድሉ ሆኖም ፌስቲቫሉ ላይ በተደጋጋሚ ይተላለፋሉ። በዚህ ምክንያት ሺቫ ያገኘውን እድል ተጠቅሞ እሱ ወደሚገኝበት ድግስ ይጋብዛታል። ኢሻም የሺቫን ግብዣ ተቀብላ ትከተለዋለች። ድግሱ ግን የልጆች ድግስ ነበር። እሷም ሺቫ ወላጅ አልባ እንደሆነና ባደገበት የሕፃናት ማሳደጊያ ውስጥም የእያንዳንዱን ልጅ ልደት ማክበር የተለመደ ስራው እንደሆነ ትረዳለች። ሺቫ ስለ ሕይወቱ ብዙ እየነገራት ሳለም በድንገት በራእይ እሳት ወደ እነሱ ሲቀርብ ይመለከታል። በጣም የሚጮህ ድምፅም ይሰማል። ከዚያም ኢሻን ክፍል ውስጥ በመተው ወደ አፓርታማው የህንፃ ጣሪያ ይሸሻል። ሺቫ ብቻውን ከሆነ በኋላም በምናቡ ሞሃንን ወንበር ላይ ታስሮ ያየዋል። ጁኖንም የብራህማስትራውን ሁለተኛ ክፋይ ጠባቂ ለማግኘት አይምሮውን ትቆጣጠረዋለች። ሞሃንም በራሱ ቁጥጥር ስር ስላልሆነ ሳያውቅ በካሺ ቫራናሲ ውስጥ የሚገኘውን ጠባቂ አኒሽ ሴቲን ይገልጽላታል። ሺቫ በሰውነቱ ውስጥ የኤሌክትሪክ ንዝረት እየተሰማው ሳለ ኢሻ በድንገት ከኋላው መጥታ ትከሻውን ትነካውና ምን እየተፈጠረ እንደሆነ ትጠይቀዋለች። ሺቫ ግን ምላሽ ከመስጠት ይልቅ እንደገና ኢሻን ይሸሻታል። ከዚያም ሺቫ መሬት ላይ ተቀምጦ ራእዩን ማየቱን ይቀጥላል። ጁኑን በአሽራም ውስጥ የሚገኘውንና በጉሩ የሚጠበቀውን የሶስተኛውን ቁራጭ ቦታ ለማግኘት ተቃርባለች። ነገር ግን የጉሩን ስም ከማወቋ በፊት ሞሃን ሳይታሰብ ራሱን ከሰገነቱ ላይ ይወረውራል። ሺቫም ከዚያ በኋላ ራሱን ይስታል። በማግስቱ ሺቫ ከእንቅልፉ ሲነቃ ትላንት ማታ ኢሻን ትቷት እንደሄደ ይገነዘባል። እናም ወደ ሕፃናት ማሳደጊያው በመመለስ ቤተሰቦቿ ለክብረ በዓል ዝግጅት እያዘጋጁ ስለሆነ ኢሻ በአያቷ ቤተ መንግስት እንዳለች ከልጆቹ ይረዳል። ከዚያም ሺቫ ወዲያ ወደ ቤተ መንግስቱ ይሄዳል። እዚያም ስለ ሞሃን ሞት የሚዘግብ ጋዜጣ መሬት ላይ ወድቆ ይመለከታል። በዚህ ምክንያት ስለ ሞሃን መረጃ ለማግኘት ዜናውን በላፕቶፑ ላይ ይፈልጋል። በአንጻሩ ኢሻ ሺቫ በዜናው ተጠምዶ ታስተውለዋለች። ስለዚህ ሰራተኞቹን ብቻቸውን እንዲተዋቸው ታዛቸዋለች። ከዚያ በኋላም ምን እየሆነ እንዳለ ሺቫን ትጠይቀዋለች። እሱም ትላንት ማታ ስለ ሞሃን በራእዩ እንዳየና ጁኖን ወደ አኒሽ ከመሄዷ በፊት አኒሽን ማግኘት እንዳለበት ይነግራታል። ከዚያም ኢሻ ከሱ ጋር አብረው ለመሄድ እንዲፈቅድላት ትጠይቀዋለች። ሺቫም ይስማማና አብረው ወደ ካሺ ይሄዳሉ። እንደደረሱም ጁኑንና ገዳዮቹ አኒሽን በአይናቸው ሲከታተሉት ያያሉ። እናም እሷ አኒሽን ከዞር እስኪደብቀው ድረስ እሷ ራፍታርን እንደምታዘናጋለት ትነግረዋለች። ሺቫ አንዴ አኒሽን ከዞር ከደበቀው በኋላ ጁኖን የብራማስትራውን ሁለተኛ ክፋይ ለመስረቅ ስላላት ተልዕኮ ያሳውቀዋል። ምንም እንኳን አኒሽን ከዞር ቢደብቀውም ኢሻ ግን ራሷን ከራፍታር መደበቅ ይሳናታል። ራፍታርም ኢሻ አኒሽን ለመጠበቅ እየሞከረች እንደሆነ ይገነዘባል። ከዚያም ራፍታር ኢሻን ለመግደል የሞሃንን ቫራናስትራ ይጠቀማል። ነገር ግን ሺቫ በፍጥነት ያድናታል። በድንገትም አኒሽ ናንዲ አስትራውን ይጠቀምና ራፍታርን በማስወገድ ኢሻንና ሺቫን ከሞት ያድናቸዋል። ከዚያ በኋላ ቤተ መቅደሱን ለቀው በመውጣት ከጁኖንና ከዞር ያመልጣሉ። መኪና ተጠቅመውም ብራማንሹ ጉሩን ለማስጠንቀቅ ወደ አሽራም ይሄዳሉ። ጁኖንና ዞር ግን በጣም ፈጣን ናቸው። እናም የጭነት መኪና ተጠቅመው ይከተሏቸውና በመንገዱ ላይ ይደርሱባቸዋል። ምንም ምርጫ ስላልነበራቸው አኒሽ ሁለተኛውን ክፋይ ለሺቫ በመስጠት ያለሱ እንዲሄዱ ያዘዋል። ከዚያም ጁኖንና ዞርን ለማስቆም ከመኪናው ይወጣል። መኪናውን ለማስቆምም ያለውን የናንዲ አስትራ ኃይል በሙሉ ይጠቀማል። ነገር ግን ዞር ከጎኑ ሽጉጥ ያገኝና አኒሽ ላይ ብዙ ጊዜ ይተኩስበታል። ይህ በእንዲህ እንዳለ ሺቫና ኢሻ በሰላም ወደ አሽራም ይደርሳሉ። ሺቫን በሩን ለመክፈት ዘሎ ይገባል። የበር መቆለፊያውን በድንጋይ ለመስበር እየታገለ ሳለም ኢሻ በድንገት እንደምትወደው ትነግረዋለች። እርስ በርስ ስሜታቸውን እየገለጹ ሳለም ሺቫ ከተራራው ላይ ከገፋው በኋላ እንኳን ያልሞተው ራፍታር ከኢሻ ጀርባ እየመጣ ያየዋል። ሺቫን በሩን መክፈት ስለማይችል እየመጣ ካለው ራፍታር ኢሻን ለመጠበቅ ሲል እጆቹን በአንገቷ ላይ ያደርጋል። ከዚያም ራፍታርን ለማቃጠል አግኒ አስትራውን ይለቅና እንደገና ከተራራው ላይ ይጥለዋል። ይህ በእንዲህ እንዳለ ጉሩ ራጉ በድንገት ውጪ ላይ የተከሰተውን አግኒ አስትራ ይመለከታል። ስለዚህ ወደ ሺቫ ይሮጣል። እሳቱን ለመልቀቅ ሙሉ ኃይሉን በመጠቀሙም ራሱን ስቶ ሲወድቅ ይመለከተዋል። ከዚያም ራጉ ሺቫን ወደ አሽራም ያስገባውና አልጋው ላይ ያሳርፈዋል። እስኪነቃ እየጠበቁት ሳለም ኢሻ የሺቫ ሰውነት ሲንቀጠቀጥና በፍጥነት ሲተነፍስ ተመልክታ እስካሁን ለምን እንዳልነቃ ራጉን ትጠይቀዋለች። ከዚያም ራጉ ታላቁ ኃይል አግኝ አስትራ አሁንም ድረስ በውስጡ ስላለ ሺቫ አሁንም በሕይወት እንዳለ ያረጋግጥላታል። በሌላ በኩል ሺቫ በኤሌክትሪክ ንዝረቱ ጁኑን የመጨረሻዎቹን ሁለት የብራማስትራ ክፋዮች ለማግኘት ዴቭን ተጨማሪ ኃይል እንዲሰጣት ስትለምነው በራእይ ይመለከታል። በኋላ ላይ ሺቫ ከእንቅልፉ ሲነቃ ራሱን ባዶ ክፍል ውስጥ ያገኛል። እናም ሰው ለማግኘት ይሞክራል። ከዚያም የመብረቅ ብልጭታ የሚመስል ብርሃን ከውጭ ይታየውና ወደ በረንዳው ይሄዳል። ውጭ ላይም ራጉ ከብራማንሽ አባላት ጋር ሲያወራ ይመለከተዋል። ሺቫም እሱን ለማግኘት ወደ ታች ይወርዳል። ይህ በእንዲህ እንዳለ ራጉ ስለ ሞሃንና አኒሽ ግድያ ለብራማንሾች በመንገድ ተጠምዶ ስለነበር ሺቫ ወደ እነሱ እየመጣ መሆኑን በደንብ አላስተዋለም። በተጨማሪም የሞሃን መሳሪያ የሆነው ቫራናስትራና የአኒሽ መሳሪያ የሆነው ናንዲ አስትራ ከመጀመሪያው የብራማስትራ ክፋይ ጋር በጁኑን ሰዎች መወሰዳቸውን ያሳውቃቸዋል። ስለዚህ ራጉ ለብራማንሾቹ ስለ ጉዳዩ ሌሎች አባላትን እንዲያስጠነቅቁና ራሳቸውን ከጠላቶቻቸው እንዲጠብቁ ይነግራቸዋል። ከስብሰባው በኋላ ራጉና ብራማንሾች ዜናውን ለማሰራጨት ከመሄዳቸው በፊት ይጸልያሉ። በአንጻሩም ኢሻ ከአጠገቧ ሺቫን ስታየው ከጸሎቷ ትስተጓጎላለች። ኢሻም ደስታ ስለተሰማት የሺቫን እጅ ይዛ ወደ አሽራም የእይታ ስፍራ ትወስደዋለች። ከዚያም አጥብቃ ታቅፈውና ቀደም ሲል ራሱን ሲስት እንደተጨነቀች ትነግረዋለች። ሺቫም ሊመልስላት ሲል በድንገት ወጣት የተዋጊዎች ቡድን ይመጡና ያቋርጧቸዋል። በቀልድ መልክም የአሽራም የእይታ ስፍራ የእኛ መዝናኛ ቦታ እንጂ የፍቅረኛሞች ጊዜ ማሳለፊያ አይደለም ይሏቸዋል። በዚህ ምክንያት ኢሻ ትስቅና ሺቫን ከወጣቶቹ ጋር ታስተዋውቀዋለች። ሆኖም ሺቫ አሁንም ስለ እነሱ ግራ የተጋባ ይመስላል። ስለዚህ ኢሻ ወጣቶቹ ተዋጊዎች የብራማንሻ አዲስ አባላት እንደሆኑ ትነግረዋለች። ከዚያ በኋላ አንድ ራኒ የተባለች ወጣት የቡድኑ አባል ከሺቫ ጋር በማውራት ራጉ ውስጥ ሆኖ እየጠበቀው እንደሆነ ትነግረዋለች።
ከዚያም ኢሻ ራጉን ለማግኘት ከሺቫ ጋር አብራ ትመጣለች። ወደ ክፍሉ ገብተውም ሺቫ ራሱ አስትራ እንደሆነና ታላቅ ተዋጊ እንደሚሆን ከራጉ ሲሰማ ይደነግጣል። ከዚያም እሳትን የማምረት ኃይሉ አግኒ አስትራ ተብሎ እንደሚጠራ ይገነዘባል። እናም ኃይሉ ቀድሞውንም ለሱ መሳሪያ ስለሆነ ነገሮችን አስትራ አድርጎ መጠቀም አይችልም። ጉዳዩም ይህ ስለሆነ ሺቫን ወደ ብራማንሽ እንዲቀላቀል ይጋብዘዋል። ክፉውን ግዛትን በእሳቱ በማቃጠል እንደ ቁልፍ ሊሆን እንደሚችል ይነግረዋል። በተጨማሪም ራጉ የሺቫ ዕጣ ፈንታ ብራማንሽ መሆን እንደሆነ ይናገራል። ምክንያቱም የ power ኡ ዓላማ ለብራማስትራ መዋጋት ነው። ሆኖም ሺቫ ግብዣውን ባለመቀበል ከኢሻ ጋር ክፍሉን ለቆ ለመውጣት ይሞክራል። ከዚያም ለብራማስትራ መዋጋት የወላጆቹ ጦርነት መሆኑን ከራጉ ሲሰማ ተገርሞ ይቆማል። እናም ወላጆቹ የጀመሩትን እሱ ሊጨርሰው እንደሚገባ ይነግረዋል። የሺቫ ወላጆች በአንድ ወቅት የብራማንሽ ተዋጊዎች ስለነበሩ በዚህ ምክንያት ሺቫ ውሳኔውን ቀይሮ ስለ ወላጆቹ የበለጠ ለማወቅ አሽራም ውስጥ ይቆያል። እንደ እውነታው ከሆነ ሺቫ አብሮት በተወለደው power ምክንያት የብራማስትራን የቀሩ ክፋዮች ለመጠበቅ ብቸኛው መንገድ እሱ ራሱ መሆኑን ይገነዘባል። ይህም የብራማንሽ አባል ለመሆን ምክንያት ይሆነዋል። ሺቫ እሱን ለማሰልጠን ከራጉ የቀረበለትን ጥያቄ እንደተቀበለ ኢሻ የሚያስፈልጉትን ዕቃዎች ለማምጣት ስለምትሄድና ከጥቂት ቀናት በኋላ ወደ አሽራም ስለምትመለስ ኢሻን እንዲሰናበታት ይነግረዋል። ስለዚህ ሺቫ ኢሻን አቅፎ ይሰናበታትና ብዙም ሳይቆይ በሄሊኮፕተር ትሄዳለች። በማግስቱም ሺቫ ያየውን ራእይ ለራጉ ያካፍለዋል። በተጨማሪም ጁኖን እና ዞር አሁንም በሕይወት እንዳሉ ይነግረዋል። እንዲሁም ስለ ጁኖን ኃይል፣ ስለ ድንጋዩና ያልታወቁ ጉሩ እንዳገኘች ግልጽ ያልሆነው ራእዩን ለራጉ ያሳውቀዋል። በተጨማሪም የጁኖንን አደገኛ ኃይል በመፍራት ለራጉ እንዲጠነቀቅ ይነግረዋል። ከዚያም ራጉ ፈገግ ይላል። ምክንያቱም አዲስ ኃይለኛ መሳሪያ እንዳለው እርግጠኛ ነው። ይሄ ኃይልም የሺቫ አግኝ አስትራ ነው። ከዚያ በኋላ መሳሪያቸውን እንዴት እንደሚጠቀሙበት እንዲያይ የወጣት ተዋጊዎቹን አስትራዎች በማስተዋወቅ ሺቫን ማሰልጠኑን ይጀምራል። በስልጠናው ላይ ያለ ራጉ አግኝ አስትራው እንዲነሳ ሺቫ ኃይሉን ከውስጡ ሊሰማው እንደሚገባ ያሳውቀዋል። ስለዚህ ራጉ በካምፕ ውስጥ እሳት እንዲያነድ ሺቫን ያዘዋል። ነገር ግን በሚያሳዝን ሁኔታ ሺቫ አሁንም power ኡን ለመቆጣጠር አልቻለም። ራጉም ሺቫና ወጣቶቹ ረፍት እንዲወስዱና ስልጠናቸውን ነገ እንዲቀጥሉ ይፈቅድላቸዋል። ምሽት ላይ ሺቫ ሲተኛ ሰውነቱ በድንገት የኤሌክትሪክ ንዝረት ያጋጥመውና ራእዮቹን በድጋሚ ማየት ይጀምራል። ጁኖን የጦር ኃይል እየገነባች መሆኑን በራእዩ ሲመለከት ሺቫ መንቀጥቀጥ ይጀምራል። በተመሳሳይ ጊዜም ኢሻ ዕቃዋን ስትሰበስብ ያያታል። በሚገርም ሁኔታም ዞር ወደ አሽራም የሚወስደውን መንገድ እንድትነግራቸው በማስገደድ ኢሻ ላይ ጥቃት ይሰነዝርባታል። ኢሻ መልስ ለመስጠት ፈቃደኛ ባልሆነች ጊዜም ዞር የአኒሽን አንድ አስትራ በመጠቀም ኢሻን በአስትራቸው እየጠበቋት የነበሩትን ብራማንሾች ያስወግዳቸዋል። ብራማንሾቹ መሬት ላይ ከወደቁ በኋላም ዞር ኢሻን ከህንፃው ላይ ይገፈትራታል። ሺቫም የኢሻን መውደቅ ከማየቱ በፊት ይነቃል። ከዚያም በፍርሃት ወደ እይታ ቦታው ሮጦ በመሄድ ወዲያው ለኢሻ ይደውልላታል። ስለ ኢሻ ሁኔታም ሲጠይቅ ራጉ ደህና መሆኗን ያረጋግጥለታል። ይህ በእንዲህ እንዳለ ራጉ የሺቫ አግኝ አስትራ activate ሲሆን ይመለከታል። እናም ኢሻ ሺቫ power ኡን እንዲለቅ ማድረግ የምትችል እንደ ማብሪያ ማጥፊያ መቆጣጠሪያ መሆኗን ይረዳል። ከዚያም ስለተረዳው ነገር ከሺቫ ጋር ያወራል። ከኢሻ ጋር መገናኘቱም በሕይወቱ ውስጥ ትልቅ ዓላማ እንዳለው እንዲገነዘብ ያግዘዋል። ምክንያቱም እሷ የእሳት ፍራቻውን ለመዋጋት የምትረዳው ቁልፍ ትሆነዋለች። ቀስ በቀስ ሺቫ ለኢሻ ያለውን ፍቅር በመግለጽ ላይ ሳለ ሳያውቅ የእሱን አግኝ አስትራ በካምፕ ውስጥ ይለቀዋል። በዚህ ምክንያትም ራጉ አግኝ አስትራውን ለመቆጣጠር የፍቅር ኃይል እንደሚረዳው ይነግረዋል። ስለዚህ የእሳት ፍራቻውን ማሸነፍ ይኖርበታል። በድጋሚ ሺቫ በውስጡ ያለውን አግኝ አስትራ ለመልቀቅ እጆቹን ያነሳና power ኡን ለመቆጣጠር ስለ ፍቅር የሚሰማውን ስሜት ይጠቀማል። ሺቫም የአግኝ አስትራ power ኡን በመለማመድ ብዙ ቀናትን ያሳልፋል። በሺቫ ስልጠና መሃል ራጉ ወደ እሱ ይቀርብና እሳት በፍጥነት ለማቀጣጠል እንደሚረዳው በመንገር አንድ ላይተር ይሰጠዋል። ሺቫም ይቀበለውና ላይተሩን ይለኩሰዋል። ሆኖም ራጉ አንድ ሰውዬ ወደ እነሱ እየሮጠ ሲመጣ ይመለከታል። ሺቫን ለማጥቃት እንደሆነም ይረዳል። እንደ ዕድል ሆኖም ሰውየው ወደ ሺቫ ከመድረሱ በፊት ይያዛል። ከዚያም ራጉ ላይተሩን ያጠፋዋል። ምክንያቱም ሰውየው አንገቱ ላይ በተንጠለጠለው ድንጋይ አሽራምን እየተከተለ እንደሆነ ተረድቷል። ይህም ቁጥጥር እየተደረገበት መሆኑን ያሳያል። ላይተሩ ከጠፋ በኋላም ሰውየው ይሄዳል። ራጉም ሺቫንና ወጣቶቹን ተዋጊዎች ሌሎች መኖር አለመኖራቸውን እንዲያጣሩ ያዛቸዋል። እየሄዱም ሺቫ ድንጋዩን በራዩ ላይ ስላየው ሰውየው ከጁኖን ሰዎች አንዱ እንደሆነ ለራጉ ይነግረዋል። ከዚያም ሺቫ ድንጋዩ የአግኝ አስትራ ነጸብራቅ እንዳለው ይገነዘባል። እናም የሺቫን ወላጆች ይገልጻል። በመቀጠል ራጉ እጁን ይቆርጥና ደሙን ቴሌስኮፕ ላይ በማንጠባጠብ ብራማስትራውን በውስጡ ወደ ያዘ ሳጥን ይለውጠዋል። ከዚያ በኋላ ለሺቫና ለወጣቶቹ ተዋጊዎች የብራማስትራውን ሁለተኛ ክፋይ ያሳያቸዋል። እናም ከ30 ዓመት በፊት ብራማስትራው ሙሉ እንደነበር ይናገራል።
ሙሉ ሆኖ መቆየትም የቻለው የብራማንሽ አባል የነበረውና በተጨማሪም የሺቫ አባት የሆነው ዴቭ ሁሉንም አስትራዎች ለመቆጣጠር የሚያስችለውን ብራማስትራን የመቆጣጠር አባዜ እስኪይዘው ድረስ ነበር። በተጨማሪም ዴቭ አስትራዎችን የሚጠቀም ጌታ ወይም ብራም ዴቭ ተብሎ እንዲጠራ ይፈልጋል። እንደ እውነታው ከሆነም ዴቭ አግኛስትራን በተሳካ ሁኔታ ስለተቆጣጠረ የማይቻለውን ማድረግ የቻለ ብቸኛው ተዋጊ ነው። እናም በዚህ ምክንያት ሰዎች የእሳቱ ጌታ ብለው ይጠሩታል። ምድርን እንደሚያጠፋ ችላ በማለትም ብራማስትራን ለመቆጣጠር ይሞክራል። ራጉም ዴቭ ለብራማስትራው ሲል መላውን ዓለም ለመሰዋት ፈቃደኛ መሆኑን ይረዳል። ሆኖም የዴቭ ብራማስትራን የመቆጣጠር ተልዕኮ የሺቫ እናት በሆነችው በአምሪታ ይስተጓጎላል። እሷም ብራማስትራን ሶስት ቦታ በመክፈልና የዴቭን አግኛስትራ በማጥፋት እቅዶቹን ያስቆመች ብቸኛ የብራማንሽ ተዋጊ ናት። ራጉ ያንን ከተናገረ በኋላ ሺቫ ግራ እንደተጋባ ያስተውላል። ከዚያም አምሪታና ዴቭ ወላጆቹ እንደሆኑና የብራማስትራ ጦርነት የፍቅር ታሪካቸው እንደሆነ ይነግረዋል። በታሪካቸው አምሪታ ሺቫን ነፍሰ ጡር ሆና እንኳን ዴቭን ከብራማስትራ ጋር የያዘውን አባዜ የማስቆም ግዴታዋን ትወጣለች። እናም ሺቫ በሕይወት ስላለ አምሪታ ከጦርነቱ ተርፋ እንደሚሆን ይገምታሉ። በኋላም አምሪታ ራቅ ወዳለ ደሴት ስትሄድበት በነበረው ጀልባ ላይ ሁለቱን የብራማስትራ ክፋዮች ያገኛሉ። እንዳለመታደል ሆኖም ሶስተኛው የብራማስትራ ክፋይ እንደጠፋ ይታመናል። የት እንደሚገኝም ማንም አያውቅም። ሺቫ የተነገረውን ሁሉ ለመረዳት እየሞከረ ሳለ በድንገት አግኛስትራ በመንደር ውስጥ ያሉትን ችቦች ሲያበራ ይመለከታሉ። ራጉም አግኛስትራው ከየት እንደመጣ ለመከታተል ሺቫንና ወጣት ተዋጊዎቹ እንዲከተሉት ያዛቸዋል። ከመሄዳቸው በፊት ግን ራኒ በመንደሩ ነዋሪ ቤት ያገኘችውን pendant ለሺቫ ትሰጠዋለች። ትንሽ ቆይቶም ወደ ሌላ መንደር ይደርሱና ጁኖን ሁሉንም የመንደሩ ነዋሪዎች ወደ ወታደርነት በመቀየር የጦር ኃይል ስታቋቁም ይመለከታሉ። እናም አሽራምንና የብራማስትራውን ክፋይ ከራጉ እንድታገኝ እንዲረዷት ታረጋቸዋለች። ይህ በእንዲህ እንዳለ ሺቫ ራእዩን እንዲያይ የሚያደርገውን pendant አንገቱ ላይ ይለብሳል። እናም በዋሻ ውስጥ የዴቭን የድንጋይ ሐውልት ይመለከታል። በዚህ ምክንያት ዴቭ የአግኛስትራ ኃይሉን ይለቅና ሺቫ ከለበሰው pendant ጋር ያገናኘዋል። እናም አጋጣሚውን ተጠቅሞ አሽራምን ለማግኘት የሺቫን ራእይ ይጠቀማል። እንደ ዕድል ሆኖም ሺር ሺቫ በዴቭ የድንጋይ ሐውልት ውስጥ ከመያዙ በፊት ወዲያው አንገቱ ላይ ያለውን pendant ያስወግዳል። ነገር ግን በጣም ዘግይቶ ነበር። ምክንያቱም ጁኖን power ኡ የሚመጣው ከዴቭ ስለሆነ አሽራምን ቀድማ አግኝተዋለች። ራጉና የብራማንሽ ተዋጊዎችም ወዲያው ወደ አሽራም ይመለሳሉ። ከገቡ በኋላም ሺቫ ኢሻን በድጋሚ ያገኛታል። ራጉ ግን ያቋረጣቸውና በ conch shell ውስጥ የተደበቀውን የመጨረሻውን የብራማስትራ ክፋይ ይሰጠዋል። ከመክፈቱ በፊትም ዛጎሉ የአምሪታ ማያስትራ እንደሆነ ለሺቫ ይነግረዋል። እናም እውነተኛውን መልክ ሊገልጽ የሚችለው የአምሪታ ልጅ ብቻ ነው። ስለዚህ ሺቫ ደሙን በላዩ ላይ ያንጠባጥብና ሶስተኛውን የብራማስትራ ክፋይ ያገኘዋል። ምሽት ላይ የብራማንሽ ተዋጊዎች ለመሄድ እየተዘጋጁ ጁኑንና ሰራዊቱ በድንገት ያጠቋቸዋል። የብራማንሽ ተዋጊዎችንም እንደታጋች ይወስዷቸዋል። እናም ጁኖን ሁለተኛውን የብራማስትራ ክፋይ ከራጉ ላይ ትሰርቀዋለች። ጁኖን የመጀመሪያውንና ሁለተኛውን ክፋዮች አንድ ላይ ስታጣምራቸው ሺቫ ወዲያው ነቅቶ ወደ ታሰረው ራጉ ይቀርባል። እናም ጁኖን ራኒን እንደያዘቻትና ሶስተኛውን ክፋይ ለማግኘት ስትልም ልታሰቃያት እንደሆነ ከራጉ ይሰማል። ነገር ግን ክፋዩ ኢሻ ጋር ስለሆነ ከሷ ወስዶ ለጁኖን በመስጠት በምትኩ ራኒን እንደሚያድናት ይናገራል። ይህ ግን ማታለያ ብቻ ነው። ምክንያቱም ጁኖን ራኒን በሶስተኛው ክፋይ ለመቀየር ስትስማማ ሺቫ አግኛስትራውን ይለቃል። ስለዚህ ራጉ እምነቱን በሺቫ ላይ ይጥላል። ከዚያም ሺቫ ኢሻን ይዞ ወደ ውጭ በመውጣት ወደ ጁኖን ይሄዳሉ። ከዚያ በኋላ ሺቫ ሶስተኛውን ክፋይ ያሳያትና በአየር ላይ ይወረውረዋል። ኢሻ ደግሞ ሺቫ አግኛስትራውን በፍጥነት መልቀቅ እንዲችል ላይተሩን ለኩሳ መሬት ላይ ትጥለዋለች። ከዚያም ሺቫ በ power ኡ የተወሰኑትን የጁኖን ሰራዊቶች ይገላቸዋል። ሺቫ በማሸነፍ ላይ ሳለም ጁኖን በድንገት ጃላስትራውን ተጠቅማ ዝናብ በማዝነብ የሺቫን አግኛስትራ ታበሰብሰዋለች። በዚህ ምክንያት ራጉና ወጣቶቹ ሺቫን በመደገፍ ሺቫ የጁኖንን ጦር እንዲያሸንፍ ይረዱታል። እንዲሁም ሶስተኛውን ክፋይ ከጁኖን ይጠብቁታል። በመሃልም ሺቫ ከሱ ጋር ለመደባደብ የአኒሽና እንዲያስትራ የሚጠቀመው ዞርን ይገለዋል። ሕፃኑ ተዋጊም አስትራውን በመጠቀም ጁኖንን ወደ ገደል ወርውራ ያሸንፋታል። ሆኖም ጁኖን ራሷን ከመውደቅ ታድንና ሕፃኑን ገድላ ሶስተኛውን ክፋይ ከኢሻ ላይ ትወስድባታለች። ከዚያም አጋጣሚውን ተጠቅማ ሁሉንም የብራማስትራ ክፍሎች በማጋጠም እነሱን activate አርጋ ራሷን መስዋዕት ታረጋለች። በዚህ ምክንያትም ብራማስትራው ቀስ በቀስ ምድርን ማጥፋት ይጀምራል። በተጨማሪም ኢሻ አደጋ ውስጥ ትወድቃለች። ይህ በእንዲህ እንዳለ ሺቫ ከራጉ ጋር ለመሸሽ ፈቃደኛ ባለመሆን ኢሻን ያድናታል። በሂደትም ሺቫ ለኢሻ ያለው ፍቅርና እሷን ከብራማስትራ ጥፋት ማዳኑ ብራማስትራውን በአግኛስትራ ለመቆጣጠር የሚያስችል ሌላ ችሎታ እንዲያገኝ ብርታት ይሰጠዋል። ከዚያም ዓለምን ከጥፋት ካዳነና የብራማስትራ ክፋዮቹን ወደ ሙሉነታቸው ከመለሰ በኋላ ሺቫ የብርሃን ጀግና ተብሎ ይሰየማል።
ጁኖን ብራማስትራን በተሳካ ሁኔታ በማገጣጠሟ ዴቭ ራሱን ከእስራት ነፃ ሲያወጣ ፊልሙ ያበቃል። ይህም ተከታይ ክፍል እንደሚኖረው ያሳየናል።